ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። የኦሮሚያ ክልል የፍትህ ቢሮ በቄሮዎች ላይ ምርመራ ማካሄድ ህገወጥ ነው አለ። ቢሮው ይህን ያስታወቀው የፌዴራል ፖሊስ ኮሚሽን ባለፈው ሳምንት በቄሮዎች ላይ ምርመራ እያደረግኩ ነው ማለቱን ተከትሎ ነው። የቢሮው የኮሚኒኬሽን ጉዳዮች ኃላፊ ለጀርመን ድምፅ ራዲዮ እንደተናገሩት የፌዴራል ፖሊስ እያደረግኩ ነው ስላለው ምርመራ የኦሮሚያ ክልል መንግስት የሚያውቀው ነገር የለም። የኃላፊው መግለጫ ምርመራው ትኩረት ስለማስቀየር የታለመ ነው የሚሉ የፖለቲካ ምሁራንን አስተያየት የሚያጠናክር ነው ተብሏል። መሳይ መኮንን ዝርዝር አለው።
ምርመራው ስለመጀመሩ ብዙዎች ጥርጣሬ አላቸው። የህወሓት አገዛዝ ከገባበት ቀውስ ለመውጣት የህዝብን የትኩረት አቅጣጫ ያስቀይሳሉ ያላቸውን የተለያዩ የማደናገሪያ ፕሮፓጋንዳዎች ላይ መጠመዱን የፖለቲካ ምሁራን ይገልጻሉ። ባለፈው ሳምንት ለህዝብ ተወካዮች ምክር ቤት ሪፖርት በቀረበ ጊዜ በቄሮዎች ላይ ምርመራ ተጀምሯል ያሉት የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ አሰፋ አብዩ በምስራቅ ሐረርጌ በቄሮዎች እንቅስቃሴ የመንግስት መዋቅር ፈርሷል፣ እስረኞች እንዲለቀቁ ተደርገዋል፣ የመከላከያ ሰራዊት ተልዕኮ ተስተጓጉሏል ብለዋል። ለጀርመን ድምጽ ሬዲዮ ቃለመጠይቅ የሰጡት የኦሮሚያ ክልል የፍትህ ቢሮ ኮሚኒኬሽን ጉዳዮች ኃላፊ አቶ ታዬ ደንደአ የክልሉ መንግስት ስለ ጉዳዩ ምንም የሚያውቀው ነገር እንደሌለ ገልጸዋል። እውነትነት አለው ብዬ አላምንም ብለዋል ኃላፊው። የክልሉ መንግስት ሳያውቅ እንዲህ አይነት ነገር ይደረጋል የሚል እምነት እንደሌላቸው ኃላፊው ገልጸዋል። ከተደረገም ህገወጥ ነው።
ያ ነገር እውነት ነው ብለን አናምንም። ግን ደግሞ እኛ ሳናውቀው የክልላችን መንግስት ያ ነገር መኖሩን ሳያውቅ ፌዴራል አሁን ባለበት ሁኔታ እንደዚህ ያደርጋል የሚል እምነትም የለንም። የሆነ እንደሆነ ግን ህጋዊ አይሆንም ማለት ነው። ሰላምና ጸጥታ ኃላፊነቱ የክልላችን ፖሊስ ስልጣን ነው።
የኦሮሚያ ክልል መስተዳደር በፌዴራል መንግስቱ የሚተላለፍን መመሪያ አልቀበልም ሲል አሊያም የኃይል እርምጃ ሲወሰድ የማይቀበል መሆኑን ሲገልጽ ይህ የመጀመሪያው አይደለም። በቅርቡ በአምቦ 10 የመከላከያ ሰራዊት አባላት የተገደሉበትም ሁኔታ ከዚሁ ጋር የተያያዘ ነው። በጨለንቆ የመከላከያ ሰራዊት ከ20 በላይ ንጹሐን ዜጎችን በገደለ ጊዜ የክልሉ ፕሬዝዳንት አቶ ለማ መገርሳ ያለ ፍቃድና ጥሪ የገባውን የመከላከያ ሰራዊት ማውገዛቸው የሚታወስ ነው። በፌዴራል መንግስቱ የረቀቀውን የከተማ ፕላን እቅድም እንዲሁ የኦሮሚያ ክልል መንግስት አልቀበልም ማለቱ ይታወሳል። ምንም እንኳን በፌዴራል አወቃቀር ክልሎች የራሳቸው መብት ቢኖራቸውም በኢትዮጵያ ባለው ነባራዊ ሁኔታና በኢህአዴግ ማዕከላዊነትን የጠበቀ አሰራር እንዲህ አይነቱ ነገር ያልተለመደ መሆኑን የሚጠቅሱት የፖለቲካ ምሁራን በኦሮሚያ ክልል መንግስት በኩል የሚታየው እምቢተኝነት ለፌዴራል ስርዓቱ ብርቱ ፈተና ሆኗል ይላሉ። የህወሓት አገዛዝ ከ25 ሚሊዮን በላይ በሚሆነው የኦሮሞ ወጣት ላይ ምርመራ ጀመርኩ ማለቱ የተስፋ መቁረጥ ምልክት እንደሆነም ኢሳት ያነጋገራቸው የፖለቲካ ምሁራን ይገልጻሉ። የፌዴራል ፖሊስ ኮሚሽን ምርመራ የእውነት ከሆነ ትግሉን የበለጠ እንዲጠናከር ከማድረግ ያለፈ ፋይዳ አይኖረውም ተብሏል።
በወልዲያ ከነማና በወልዋሎ እግር ኳስ ቡድን መካከል በአዲስ አበባ ስቴዲየም የተካሄደው የእግር ኳስ ጨዋታ ግጭት ማስከተሉ ተሰማ። ግጭቱ የተከሰተው ጨዋታው ከተጠናቀቀ በኋላ ነው። በፖሊስና በኳስ ደጋፊዎች መካከል ከተከሰተ መለስተኛ ግጭት ባለፈ የከፋ ጉዳት አለመድረሱም ታውቋል። ልዩ ጸጋዬ ዝርዝሩን ታቀርበዋለች።
የወልዲያ እግር ኳስ ቡድንና የትግራይ ክልሉ ወልዋሎ እግር ኳስ ቡድን የሚያደርጉት ጨዋታ ከሁለቱ ክልሎች ውጪ በአዲስ አበባ እንዲካሄድ የተወሰነው በክልሎቹ የሚካሄደው ውድድር ግጭት በማስከተሉ እንደሆነም ታውቋል። በትግራይና በአማራ ክልል የእግር ኳስ ክለቦች መካከል የሚካሄደው ውድድር በተደጋጋሚ ግጭት ማስከተላቸው ይታወሳል። በአዲግራት የተፈጸመው ግድያ በመላ ሀገሪቱ ዩኒቨርሲቲዎች ተቃውሞ በማስከተሉ 20 ያህል ዩኒቨርሲቲዎች ትምህርታቸው መስተጓጎሉ ይታወሳል። ይህ በእግር ኳስ ሜዳና በከፍተኛ ትምህርት ተቋማት እየተከሰተ ያለው ብሔር መሰረት ያደረገ ግጭት እንዲቆም የሃይማኖት አባቶች በጋራ ጥሪ ማቅረባቸውን ማስታወስ ተችሏል። ባለፈው ግንቦት በባህር ዳር ከነማና በመቀሌ ከነማ መካከል በመቀሌ ከተማ የተካሄደው ውድድር ከፍተኛ ግጭት ማስከተሉ ሲታወቅ፣ በቅርቡ በወልዲያ ከነማና በመቀሌ ከነማ መካከል በወልዲያ ሊካሄድ የነበረው ጨዋታ ያስከተለው ግጭት በአዲግራት ዩኒቨርሲቲ ለተማሪዎች ሞት ምክንያት ሆኗል። የእግር ኳስ ፌዴሬሽኑ በክልሎቹ የሚከሰተውን ግጭት ለመሸሽ በአዲስ አበባ ያዘጋጀው የወልዲያና የወልዋሎ ቡድን ጨዋታ 0-0 በሆነ ውጤት ተጠናቋል። በሁለቱ ቡድን ደጋፊዎች መካከል ስቴዲየም ውስጥ የነበረው ውዝግብ ከስቴዲየም ውጭም ቀጥሏል። ፖሊስ ውዝግቡን ለመፍታት ሲንቀሳቀስ ግጭቱ ከፖሊስ ጋርም መቀጠሉ ታውቋል። በዚህም ፖሊስ እስከ እስጢፋኖስ ቤተክርስቲያን ድረስ ሲያባረራቸው የሚያሳይ በምስል የተደገፈ መረጃ ተሰራጭቷል። በግጭቱ ስለደረሰው ጉዳት ግን የታወቀ ነገር የለም።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ንብረት የሆነው ኤፈርት በ745 ሚሊዮን ብር ያስገነባው የወርቅ ማምረቻ ፋብሪካ ስራ ጀመረ። የመንግስት መገናኛ ብዙሃን እንደዘገቡት በሳምንት 1 ሚሊዮን የአሜሪካን ዶላር የሚያስገኘው ይህ ፋብሪካ በቀን እስከ 5 ኪሎ ግራም ወርቅ ያመርታል። ኤፈርት ከዚህም በተጨማሪ በመላዋ ትግራይ የማዕድን የማልማት ስራዎችን ለማከናወን ከ8 የአሜሪካና የካናዳ ኩባንያዎች ጋር ስምምነት ላይ ደርሷል። በዚሁ ስምምነት መሰረትም በትንሹ በዓመት ከ1 ቢሊዮን ዶላር በላይ ገቢ ለማስገኘት እየተንቀሳቀሰ መሆኑን የኢፈርት ዋና ስራ አስፈጻሚ ወይዘሮ አዜብ መስፍን ገልጸዋል። ለዝርዝሩ ኢየሩሳሌም ተክለጻዲቅ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዘገበው ትላንት በሽሬ እንዳስላሴ የተገነባው ይህ የወርቅ ፋብሪካ ኢህአዴግ ወደ ስልጣን ከመጣ ወዲህ የተገነባ የመጀመሪያው ፋብሪካ ተብሏል። በኢትዮጵያ ከ33 ዓመታት ወዲህ ለመጀመሪያ ጊዜ እየተገነባ እንደሆነም ተመልክቷል። ሌላው የህወሓት ንብረት የሆነው መስፍን ኢንጂነሪንግ እንደገነባው የተገለጸው ይህ የወርቅ ፋብሪካ ከ745 ሚሊዮን ብር በላይ እንደወጣበትም ታውቋል። ሜሊ የሚል ስያሜ የተሰጠው ይህ የወርቅ ፋብሪካ በቀን ከ4 እስከ 5 ኪሎ ግራም ወርቅ እንደሚያመርትም የፋብሪካው ኃላፊዎች ገልጸዋል። ፋብሪካው በመጀመሪያ የሙከራ ምርቱ በ5 ቀናት ከ18 ኪሎ ግራም በላይ ወርቅ ያመረተ ሲሆን በጥራቱም ከፍተኛ እንደሆነ ተገልጿል። ጥራቱ 23 ካራት የሆነ ወርቅ ያመርታል የተባለው ይህ ፋብሪካ በሳምንት 1 ሚሊዮን የአሜሪካን ዶላር እንደሚያስገኝም ኃላፊዎቹ ተናግረዋል። ዓመታዊ ገቢውም ከ40 ሚሊዮን ዶላር በላይ እንደሆነ አስታውቀዋል። የኢፈርት ዋና ኃላፊ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን እንደተናገሩት ከዚህ በተጨማሪ ሌላ የቢሊዮን ዶላሮች ፕሮጀክቶች በሂደት ላይ ይገኛሉ። ከ8 የአሜሪካና የካናዳ ኩባንያዎች ጋር ኢፈርት በጋራ ለመስራት ባቀዳቸው የወርቅና መሰል ፕሮጀክቶች በዓመት በትንሹ 1 ቢሊዮን ዶላር እንደሚገኝም አስታውቀዋል። በወይዘሮ አዜብ መስፍን የሚመራው የህወሓት ንብረት የሆነው ኤፈርት ስራውን ሲጀምር ከኢትዮጵያ ንግድ ባንክ የወሰደው የ1.7 ቢሊዮን ብር ብድር የተበላሸ በሚል ከነወለዱ የተሰረዘለት መሆኑ ይታወሳል። አሁንም ከኢትዮጵያ ልማት ባንክ በኩባንያዎቹ ስም ብድር በመውሰድ ላይ መሆኑም ታውቋል።
አንድ የደቡብ ሱዳን ወታደራዊ ጀነራል ኢትዮጵያ ውስጥ መታሰራቸው ተሰማ። ጀነራሉ ለደቡብ ሱዳኑ ምክትል ፕሬዚዳንት ታባን ዴንግ ጋይ የቅርብ ሰው ናቸው ሲል ራዲዮ ታማዙጅ ገልጿል። በኢትዮጵያ ፖሊሶች በቁጥጥር ስር የዋሉት ብርጋዴር ጀነራል ጋችቶች ባለፈው ጥቅምት ድንበር አቋርጠው በጋምቤላ የስደተኞች ካምፕ ውስጥ ሲዘዋወሩ እንደነበር ዘገባው አመልክቷል። ጀነራሉ በቁጥጥር ስር የዋሉበት ምክንያት ምንም አይነት ሕጋዊ ሰነድ ሳይኖራቸው ታርፓም በተባለ ስደተኞች ካምፕ ውስጥ በኢትዮጵያ በመገኘታቸው ነው ተብሏል። እናም የደቡብ ሱዳኑ ጀነራል ላለፉት 3 ወራት በኢትዮጵያ እስር ቤት ውስጥ እንደሚገኙ ለማወቅ ተችሏል። ጀነራሉ ወደ ኢትዮጵያ ያለ ፈቃድ የገባሁት ዘመድ ለመጠየቅ ነው ቢሉም የጋምቤላ ፖሊሶች ግን ሰውየውን ሕጋዊ ሰነድ የለዎትም በሚል እንደያዟቸው ተሰምቷል። የደቡብ ሱዳን መንግስት በጀነራሉ መታሰር ጉዳይ ላይ እስካሁን የሰጠው መግለጫም ሆነ ምላሽ የለም። በመጨረሻም ሱዳን ደሴቷን ለቱርክ መስጠቷን ተከትሎ በግብፅና ሱዳን መካከል የተጀመረው ውዝግብ መቀጠሉ ተሰማ። ግብፅ ወታደሮቿን ከሱዳን ጋር በሚያዋስነው የኤርትራ ድንበር ላይ ማስፈሯን የተገለጸው፣ ሱዳንም ከኤርትራ ጋር የሚያዋስናትን ድንበር ሙሉ በሙሉ ዘግታለች። ለግብፅና ሱዳን ውዝግብ መንስኤ የሆነው የቱርኩ ፕሬዚዳንት ራኢብ ጣይብ ኤርዶጋን ባለፈው ታህሳስ በሱዳን ያደረጉትን ጉብኝት ተከትሎ በሁለቱ መንግስታት መካከል የተደረገው ስምምነት ነው። ግርማ ደገፋ ዝርዝሩን ያቀርበዋል።
ሱዳን ነፃነቷን ካገኘችበት እንደ አውሮፓውያኑ አቆጣጠር 1956 ወዲህ ሱዳንን ሲጎበኙ የመጀመሪያው ናቸው የተባሉት የቱርክ ፕሬዝዳንት ጠይብ ኤርዶጋን ከሱዳን መንግስት ጋር በርካታ ስምምነቶችን ያደረጉ መሆናቸውም ታውቋል። ለውዝግቡ መነሻ የሆነውም ሱአኪን የተባለችው የሱዳን ደሴት በጊዜያዊነት ለቱርክ መሰጠቷ ነው። በስምምነቱ ቱርክ ደሴቷን ለቱሪዝም ምቹ ለማድረግ እንደተረከበች ቢገለጽም የግብፅና የሳውዲ አረቢያ መገናኛ ብዙሃን ግን ድርጊቱን በማውገዝ ደሴቷ ለቱርክ ወታደራዊ ሰፈር ልትሆን ነው ሲሉ ጽፈዋል። በሳውዲ አረቢያ የሚገኘው የሱዳን ኤምባሲ ስምምነቱ የአረብ ሀገራትን ጸጥታ የሚጎዳ አይደለም በማለት አስተባብሏል። ሆኖም ሱአካን ደሴት የሱዳን እንጂ የማንም አለመሆኑ ደግሞ ሊታወቅ ይገባል በማለት በገዛ መሬታችን ምን አገባቸው የሚል ምላሽ ሰጥቷል። ግብፅም ይህንን ተከትሎ በመቶዎች የሚቆጠሩ ወታደሮቿን ኤርትራ ወደሚገኘው የዩናይትድ አረብ ኤሚሬት ጦር ሰፈር በመላክ ኤርትራ ከሱዳን ጋር በምትዋሰንበት ድንበር ላይ ሰራዊቷን ማስፈሯ ተመልክቷል።
ግብፅ ሰራዊቷን ወደ ኤርትራ መላኳን ተከትሎ ሱዳን በካይሮ የሚገኙትን አምባሳደሯን የጠራች ሲሆን አንድ የሱዳን ከፍተኛ ባለስልጣን ግብፅን በመወንጀል መግለጫ ሰጥተዋል። እኚህ የሱዳን የድንበር ቴክኒካል ኮሚቴ ሊቀመንበር አብዱላሂ አልሳዲቅ ግብፅ ወደ ቀጥተኛ ወታደራዊ ግጭት እየወሰደችን ነው በማለትም ካይሮን ተጠያቂ አድርገዋል። ሱዳን አምባሳደሯን ከመጥራትና ድርጊቱን ከማውገዝ ባሻገር ከኤርትራ ጋር ያላትን ድንበር ሙሉ በሙሉ በመዝጋት በሺዎች የሚቆጠሩ ወታደሮቿን ወደ ድንበር አስጠግታለች። ወትሮውንም አንደኛቸው የሌላኛውን ተቃዋሚ ይደግፋሉ በሚል የሚወነጃጀሉትን ግብፅና ሱዳንን የቱርክ በአካባቢው መከሰት ይበልጥ ውጥረት ውስጥ አስገብቷቸዋል። የሱዳን ሱአኪን ደሴትን በስምምነትና በጊዜያዊነት የወሰደችው ቱርክ በየመን ውስጥ እየተካሄደ ባለው ጦርነት በሳውዲ ከሚመራው ኃይል ጋር እንደ ግብፅ ሁሉ በአጋርነት የቆመች ቢሆንም በመሐመድ ሙርሲ ላይ የተካሄደውን መፈንቅለ መንግስት በማውገዟ ከግብፅ ጋር ጤናማ ግንኙነት የላትም። በግብፅ በዲሞክራሲያዊ ምርጫ አሸንፈው ስልጣን የያዙት ፕሬዚዳንት መሐመድ ሙርሲ በጄኔራል አብዱል ፈታህ አልሲሲ በተመራ መፈንቅለ መንግስት ተባረው በወህኒ ቤት እንደሚገኙ ይታወቃል። በታህሳስ ወር ላይ እየከረረ የመጣውን የግብፅና የሱዳን ውዝግብን ተከትሎ ግብፅ በአባይ ውሃ ላይ የሚደረገው ድርድር ሱዳንን ባገለለ መልኩ እንዲሆን ኢትዮጵያን መጠየቋ የተዘገበ ቢሆንም ግብፅ አልጠየኩም ስትል አስተባብላለች። ሱዳን በበኩሏ የሀገሪቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል ኤሜድ አልዲንን ወደ ኢትዮጵያ የላከች ሲሆን ጄኔራሉ ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከሌሎች ባለስልጣናት ጋር መነጋገራቸውም ታውቋል።
ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱ ዜና።